አትገባን ያልቆርጥምን። አይ ጉድ ደገኛን፣ አይ ጉድ ቆለኞ፣ አይ ጉድ ደገኛን፣ አይ ጉድ ቆለኛ፣ አዝሮ አዝሮ ይጣልሽ ወደኛ። አይ ጉድ ደገኛን፣ አይ ጉድ ቆለኞ፣ አዝሮን አዝሮ ይጣልሽ ወደኛ።
ጤና ይስጥልኝ ክቡራት እና ክቡራን ወንድሞቻችን እና እህቶቻችን፣ እንዴት ሰነበታችሁልን? ይህ የአፍሪካን ቴሌቪዥን ሳምንታዊ ፕሮግራም ነው። የፕሮግራሙ አዘጋጅ እና አቅራቢ ደግሞ እኔ ማህዲ ዑመር ነኝ። በዛሬው ልዩ ዝግጅታችን አንድ ድንቅ እንግዳ ወደ ስቱዲዮአችን ጋብዘናል። ደራሲ ነው። በቅርቡ The Thread Between Oceans በሚል ርዕስ ባሳተሙት መጽሐፋቸው የስደትን፣ የብቸኝነትንና የፍቅርን፣ የማንነትን ፍለጋን ጥልቅ ትርክት በእንግሊዝኛ ቋንቋ ለዓለም አንባቢዎች አበርክተውልናል። አቶ ኃይሉ ፈጠነ። ይህ መጽሐፍ ከኢትዮጵያ አምቦ እስከ ዋሽንግተን ዲሲ እናም ከማያሚ እስከ ቦስተን የሚዘልቅ ሰፊ የስነ ልቦና ጉዞን ይተርካል። አንዴም እያስደሰተ ሌላም ጊዜ እያሳዘነ፣ በተለይም በዋና ገጸ ባህሪው በዳንኤል ሕይወት ውስጥ ዝምታ እንዴት ትርጉሙን እንደሚቀያየር አጉልቶ ያሳየናል። በሀገራችን ዝምታ የስጋትና የጭንቀት ምልክት ተደርጎ ሲወሰድ፣ በማያሚ ግን ዳንኤል የሰላምና የእረፍት ቋንቋ ሆኖ እንዳገኘው ያስመለክተናል። አንድ ሰው ከሀገሩ ርቆ ቢገኝም የትላንትና ሕይወቱን፣ ታሪኩንና ትዝታውን ግን በውስጡ አምቆ እንደሚጓዝ መጽሐፉ በሚገባ ያስገነዝበናል። ከዚህም ባሻገር በዳንኤልና በብራዚላዊቷ ሎዛ መካከል ያለውን ልብ አንጠልጣይ አንዳንዴም ዘብረቅ ያለ የፍቅር ታሪክ ስናነብ ትርክቱ ይበልጥ ሕያው ሆኖ እናገኘዋለን። ዛሬ እንግዲህ ከዚህ አስደናቂ ደራሲ ጋር ነው ጥልቅና አዝናኝ ቆይታ የምናደርገው። ደራሲ ኃይሉ ወደ ስቱዲዮአችን እንኳን ደህና መጡ። Welcome to our studio.
Thank you, thank you። በጣም አመሰግናለሁ እኔም ስለጋበዝከኝ።
Yes, thank you። ያው በተደጋጋሚ እዚህ ስቱዲዮአችን ስለቀረብክ እንደ welcome አያስፈልግም፣ ግን
እንግዳ አይደለሁም።
ቆይተህ ስለመጣህ ግን We say welcome, welcome።
ቆይቼ ነው የመጣሁት።
መጽሐፏ በጣም በጣም interesting የሆነች መጽሐፍ ናትና እጅግ በጣም ብዙ ጊዜ እንደወሰደብህም ተረድቻለሁ። ነገር ግን ወደ ዋናው discussion ኣችን ከመሸጋገራችን በፊት መጽሐፉን እንደ መታሰቢያ አድርገው የወሰዱት ነገር ነው በጣም የገረመኝ። ይሄ ምንድን ነው? በተለያዩ ምክንያቶች አላባት ላደጉ ልጆችና ደግሞ ራሳቸው ወላጅ አባት ሳይሆኑ ግን ደግሞ ከአባትም በላይ ሆነው ልጆችን በፍቅር ላሳደጉ ባለውለታዎች ነው ትላለህ። ለመሆኑ ይህንን የመሰለ ሰዎች ቡድን ለመምረጥ መቻሉ ከዚህ መታሰቢያ ጀርባ ያለው የታሪኩ መንፈስ ወይስ የእርሱ የትግል ተመክሮ ነው? የግል ተመክሮ ነው? ለምን እነዚህ ሰዎች ብቻ ተመረጡ ማለት ይቻላል?
ያ ጥሩ ጥያቄ ነው። እንደውም ከመታሰቢያነቱ መጀመር በጣም መጽሐፉን ከመጀመሪያው ጀምረ እንዳየው ያመላክታል እና ይህ ጥያቄ መነሳቱ በጣም ጥሩ ነው። እንግዲህ መታሰቢያነቱ ለእነዚህ የማህበረሰብ ክፍሎች እንዲሆን ያደረግኩበት ምክንያት ያው ሁላችንም በኖርንበት፣ ባደግንበት፣ በተማርንበት፣ በሰራንበት አካባቢዎች ላይ እንዲህ አይነት ሰዎች በብዛት አሉ። ግን ታሪካቸው ብዙ ሲነገር አንሰማም። ተነግሮም ቢሆን በበቂ ሁኔታ እንደ ሌሎቹ ትኩረት አይሰጠውም እና በዚህ ሁኔታ ላይ አንድ ሁለት አይደለም፣ በጣም በሺዎች የሚቆጠሩ ሰዎችን ያለ ወላጅ ያለ አባት ያደጉ ሰዎችን እናውቃለን። አንድ ሁለት ሶስት ብለን መጥራት እስከምንችል ድረስ። እና እነኚህ ያለ አባት ያደጉ ህጻናት በተለያየ የህይወት መስክ ላይ ያሉ ናቸው። ዛሬ ግን አባቶቻቸው ወይ በጦርነት ወይ በተፈጥሮ ሞት ወይም ደግሞ abandon አድርጎ ወይም ወልዶ በመጣል በእነዚህ አይነት ከነዚህ በአንዱ ወይም በተቀናጀ ሁኔታ ልጆቻቸውን ሲጥሉ የማሳደጉ ተግባር እናቶቻቸው ላይ ወድቅና እንደ አጋጣሚ ደግሞ አብዛኞቹ፣ እኔም አንተም ልናቅ በምንችለው አይነት ሁኔታ አብዛኞቹ ጥሩ አባት ያገኙና ከወላጅም አባት በላይ አድርጎ ያሳድጓቸዋል። እነዚህ ሰዎች ወይም እነዚህ ማህበረሰብ ክፍሎች ግን ብዙ ናቸው በኢትዮጵያ እና day to day life ኣችን ላይ ያጋጥሙናል። ግን ስለ እነሱ ብዙ ጊዜ ሲነገር ሰምቼ አላቅም እና ይሄን ነገር የታሪኩ ፍሰት ወደዛ ወስዶ ማጠቃለያ ላይ ካደረሰኝ በኋላ መታሰቢያነቱን ለምን ለእነዚህ የማህበረሰብ ክፍሎች አላረገውም ብዬ መጨረሻ ላይ ነው ያሰብኩትና እነዚህን ለማሰብና ሁሉንም የሰው የማህበረሰቡን ህይወት ዜግነትና ጾታ ሳይለይ የሚያካትት ቡድን ስለሆነ ለብዙ ሰው መታሰቢያዎች ይሆናል ብዬ አስባለሁ።
Yeah, obviously ዳንኤል ወደፊት የምንወያየው ሰው እሱም እንደዚሁ ያለ አባት ያደገ ነው እና ለምን እንዳደረግከው በዛ ደረጃ ይገባኛል። እንደገና ሌላው ትኩረቴ ምንድን ነው? ያው በየትኛውም አገር ሰው ማለት ቻይናም ሊሆን ይችላል፣ ኢትዮጵያዊ ሊሆን ይችላል፣ ናይጄሪያም or Sudanese ጽሁፍ ሲጽፉ ወይም መጽሐፍ ሲጽፉ በራሳቸው ቋንቋ ቢጠቀሙ ነው የሚመረጠው። የልብህን እንድትናገር ቋንቋውን በደንብ ስለምታውቀው ማለት ነው። ነገር ግን አንተ ይህንን መጽሐፍ የጻፍከው በእንግሊዘኛ ነው። ይህን ያደረክበት ምክንያት አንድ የኢትዮጵያን ጸሐፊዎች ይህንን ፍርሃት ለመስበር እንዲችሉ ለማበረታታት ነው ወይንስ ደግሞ እንግሊዝኛ በተለየ መልኩ አማርኛ ሊገልጸው በማይችል ሁኔታ ይገልጽልኛል ብለህ በማመን ይሆን?
ጥሩ ጥያቄ ነው። ይሄ አንደኛ እንደጠቀስከው ከኋላ ያሉ ወይም ደግሞ በመድረስ በመጻፍ ላይ ከፍተኛ ክህሎት ያላቸው ቋንቋውንም የሚችሉ ደራሲያን ኖረው ግን በአገር ውስጥ ቋንቋ ላይ ብቻ የተወሰኑ ደራሲያን ሞራል ያገኛሉ ብዬ አስባለሁኝ። እኔ እንደ ጀማሪ ደራሲ ይሄን ካልከሄድኩኝ በጣም የካበተ ልምድ ያላቸው ደግሞ ይሄን በለጠ further ሊያስኬዱት ይችላሉ። ዋናውና ትልቁ ምክንያት ግን ታሪኩ በዓለም አቀፍ ደረጃ፣ እንግሊዝኛ ዓለም አቀፍ እንደመሆኑ መጠን በዓለም አቀፍ ደረጃ ተደራሽነት እንዲኖረውና ሁሉም እንዲያውቅ። ለምሳሌ አንድ ነገር ልጥቀስ እዚህ ጋር። አሪዞና ስቴት ዩኒቨርሲቲ በምማርበት ጊዜ Buried Cities የሚል አንድ ኮርስ ወስጄ ነበር እና እዛ ላይ መጨረሻ ላይ ፕሮጀክት ስንሰራ
የተቀበረ ከተማ
እንደ ማለት ነው። ኮርሱ እንደዛ ነው የተሰየመው። ግን ስለ አርኪኦሎጂ፣ ስለ ጠፉ ቅርሶች፣ ስላሉ የቅርሶችና ማሳያ ምን ሊሆን እንደሚችል የሚያጠና subject ነው እና ያንን በምናደርግበት ጊዜ መጨረሻ ላይ ፕሮጀክት ስንሰራ እኔ የመረጥኩት በእኛ አካባቢ፣ እኔ ተወልጄ ባደግኩበት አካባቢ ዛምቦ አካባቢ፣ አንተም እንደምታውቀው የአምቦ ድንጋይ ይባላል። የአምቦ ጠበል ይባላል።
የሚያምር ድንጋይ ባይ
የአምቦ ጠበል ይባላል። በጣም ለምግብ መጠጥ ማወራረጃ የመሳሰሉት የሚጠቀም እና እዛ አካባቢ ጂፕሰም የሚባል፣ ኖራ እንለዋለን እኛ፣ እና ይሄ ጂፕሰም ቀለም ይሆናል፣ ጂፕሰም የሆኑ ነገሮች እና በተፈጥሮ ይገኛሉ እዛ አካባቢ ላይ። እና እነሱን እኔ አይቼ ሰዎቹ እዛ አካባቢ የሚኖሩ ሰዎች ጋር interact አድርጌ ነክቼው ቦታውን አይቼ ምነው ያደግኩት። ምንም ጥናት የሚያስፈልገኝ ጉዳይ አይደለም። እና እነኝን ከራሴ memory ከልጅነቴ ጀምሮ የነበረኝን memory አውጥቼ ጻፍኩት። ግን ፕሮጀክት ስትሰራ ደግሞ citation ታስቀምጣለህ። Research አድርገህ አንብበህ እነዛን መጽሐፍቶች ጠቅሰህ ከማን ላይ የትኛውን ገጽ ላይ እንዳገኘ መጥቀስ አለብህ እና እነኛም part ኦች miss አድርጌያለሁ ወይም miss አድርጌያለሁ ሳይሆን neglect አድርጌያቸዋለሁ። Already እኔ የማውቀው። ስለዚህ ፕሮፌሰሯ ስትጠይቀኝ ስለ citation እኔ የማውቀውን ያደግኩበትን የኖርኩበትን ነው።
የኖርኩት
ምንም citation አያስፈልገኝም። Already እኔ ራሴ ከ internal memory ከ life memory አውጥቼ ነው የጻፍኩት የሚል መልስ ሰጥቻት ነበርና anyway ወደዛ ላለመግባት እሷ መጨረሻ ላይ comment ያደረገችው ምንድን ነው? ስለዚህ አንድ መጽሐፍ እኮ በዚህ ብትጽፍ ሌላ ጊዜ ለሌሎች reference ሊሆን ይችላል።
እውነት ነው።
እና ብዙ ታሪኮች የሚያሳየው subject ኡን በእንደዚህ አይነት ነገሮች ላይ ስለሚያተኩር የሚያሳየው በተለያዩ local ቋንቋዎች ያልተጻፉ ብዙ ነገሮች እንዳሉ ዓለማችን ላይ እንዳለ ያመላክታል የሚል comment ሰጠችኝና ከዚህ የተነሳ ይሄ ነገር በእንግሊዝኛ ቢጻፍ የስደት ሁኔታ፣ የአኗኗር ሁኔታ፣ የችግር ሁኔታ መልኩን ይለያይ እንጂ የተለያየ ዓለም ላይ ያለ ስለሆነ ሁሉንም አንድ ያደርጋል። ሁሉም ሰው ከተለያየ ዓለም አቅጣጫ ሲያነበው የራሱን ሕይወት እዛ ውስጥ ያገኝበታል እና በአንድ በአማርኛ ወይ በኦሮምኛ ወይ በአንዱ local ቋንቋ ላይ ብቻ እንዲወሰን ሳይሆን ለዓለም ማስተዋወቂያም ነው። ኢትዮጵያ ውስጥ ያለውን የአኗኗር ሁኔታ፣ ኢትዮጵያ ውስጥ የሚሰደዱበት የዓለም ሁኔታ፣ እዚህም ሀገር ደግሞ አሜሪካውያን ለስደተኞች ያላቸው ጥሩም መጥፎም ጎንም አለ እና ስደተኞች background ኣቸው ጥሩም ነው መጥፎም ነው እንደ ማንኛውም ሀገር። ያንን ናሙናም ለማሳየትና እዚህም ሲያነቡት ጥሩ ስደተኞች አሉ፣ በጣም አገልጋይ ስደተኞች አሉ፣ መጥፎ ሊባሉ የሚችሉ ስደተኞች ደግሞ አሉ። ነገር ግን በመጥፎዎቹ ነው ብዙ ጊዜ ስደተኞችን ለመግለጽ የሚሞከረው፣ characterize ለማድረግ የሚሞከረው። ያ ሳይሆን አሉ እነዛ፣ እነኝም ደግሞ አሉ። Real የሆነውን life ለዓለም ለማስተዋወቅ ከማሰብ አንጻር ነው።
ግሩም ነው፣ ግሩም ነው። እኔ በእውነት ነው የምልህ፣ ይሄን ካነበብኩኝ በኋላ እኔ አሁን ስለ biography ብጽፍ፣ የተወሰነ fiction ብጽፍ በጣም ሊወደድ የሚችል ጽሁፍ ልጽፍ እችላለሁ ብዬ ገምታለሁ። ነገር ግን አልጻፍኩም። በመሆኑም ይህ almost ለእኔም encouragement የሆነኝ
አንተማ ሙያውም ስላለ የጋዜጠኝነቱም ልምድ ስላለ እነዛን ነገሮች interact አድርገህ ብትጽፍ more ተደራሽ ይሆናል ብዬ አስባለሁ።
Thank you.
ከኔ ልምድ experience ም በ life ም የበለጠ አለ ብዬ አስባለሁ እና encourage አደርጋለሁ።
Thank you. በጣም አመሰግናለሁ። እንግዲህ አሁን ያው ወደ ዋናው መጽሐፋችን እንገባለን። ዳንኤል በጣም የሚያሳዝን ልጅ ነው። ወደ ውስጥ እየገባ ስትሄድ፣ ህይወቱን ስትመለከት በጣም የሚያሳዝን ሰው ሆኖ ነው ያገኘሁት። ከኢትዮጵያ ወደ አሜሪካ ሲመጣ ዋሽንግተን ዲሲ ይደርሳል። የመንገዶቹ አሰራር፣ የመብራቶቹ፣ የነገሮቹ ሁሉ order መሆን በጣም እየገረመው እየደነቀው ነው እንግዲህ እንትን ያለው። እና ከ airport ሲወጣ እንደ ማንኛውም ተራ ordinary ሰው ሆኖ ሄዶ ሻንጣውን ጠብቆ ምን ብሎ ሻንጣውን ይዞ ከ airport ይወጣል። እና ከ airport ሲወጣ ይሄ የኤርፖርቱ አስተናጋጅ ዝም ብሎ ታክሲ ነው ወደዛ ሄድ ይለዋል። እና እንደ ማመናጨቅም በሌላም በኩል ደግሞ ምንም እንዳላይደለ በሚያሳይ መልኩ ነበር እንደዛ ያለውና አንድ ሰው በእንደዛ አይነት ሁኔታ ሊበሳጭ የሚችል አይነት ነው የሚመስልህ። ግን ዳንኤል በእውነት ምንም ባለመቆጠሩ actually ደስ ነው ያለው። That means እኔን አተኩሮ የሚያየኝ ሰው የለም፣ free እንደሆነ አድርጎ ነው ራሱን የወሰደው። እና ይህንን አንተ በዚህ አይነት ሁኔታ ሲጀምረው በነፃነት ነው የጀመርከው። ማለት ያ እንዲያደናብረው እንዲያስጨንቀው ሳይሆን actually በዛ መንገድ treat መደረጉ hey እንዳሌለው ይታወቃል ማለት ነው። I'm free man እንዲል አይነት ተደርጎ ነው። እዛች ላይ እንዴት አድርገህ ነው ልገልጽ?
ጥሩ እይታ ነው። በእርግጥ አንተም እንደጠቀስከው የስደት ሁኔታ ከአንድ ቦታ አንድ ቦታ ሰው shift ሲያደርግ ከለመደበት ባህል፣ አኗኗር የመሳሰሉ ነገሮች መጥቶ አዲስ ነገር ውስጥ ሲገባ more ነፃነት አይሰማውም፣ እንግድነት ነው የሚሰማው። ብዙዎቹም ደግሞ ያለፉበት life ነው ይሄ። አሁን ያቺ የገለጽኳት ማንኛውም ሰው በ airport በኩል ሲመጣ እንዳረፈ የሚሰማው አይነት ስሜት የሚያየው ነገር ነው። እና the only thing እኔ modify ያደረኩት ያችን እኔ ለምሳሌ ስመጣ ዘመዶች ተቀብለውኛል፣ እዛ ቆመው ምናምን፣ ያን ኦፖርቹኒቲ ሪሙቭ አረኩት ወይም ሌሎች ያላገኙ ሰዎችን ተካውበት እዛ ላይ። ግን ሁሉም ሰው ሲመጣ አሜሪካ ሲገባ የሚያየውን ነገር ነው። ያንን የጋራ የሆነ ታሪክ ነው። እና ዳንኤል እንግዲህ ካለፈበት ውጣ ውረድ በኢትዮጵያ በነበረው የ political turbulence ወይም በአማርኛ የፖለቲካ አለመረጋጋት ሁኔታዎች ውስጥ ያለፈ ሰው ነው። ምንም እንኳን ፖለቲካ ውስጥ involve ባያደርግም ፖለቲካው involve እንዲያደርግ እሱን pull አድርጎታል እና life ኡን affect አድርጎታል። ስለዚህ በዛ በነበረ ጊዜ በኢትዮጵያ ያለው የእሱ ህይወት ስጋትና ፍርሃት ነው። እዚህ ደግሞ ሲመጣ ነፃነትን feel አረገው። ማንም ይሄን ተናገርክ፣ ይሄን አልክ፣ እንዲህ አይነት ነገር ትለብሳለህ ወይም እንዲህ ትሄዳለህ፣ እንዲህ ያስብሃል የሚለው አካል ያለመኖሩ ነፃነትን ሰጠው። የነፃነት አየር ጋር እንደመጣ ተሰማው።
እንዳሌለ ነው ያውልህ ታክሲ።
ልክ ነው። አሁን ታክሲ እንትኑ ሲጠይቀው relate ያደረገው እሱ ኢትዮጵያ አብሶ አሁን አሁን አንዳንድ help ስትጠይቅ immediately ወደ ገንዘብ ነው የሚቀየረው እና voluntary ብዙ የድሮ ፋሽን ሆኖ እየታየ ነው። እዚህ ግን ማንኛውም ሰው እንደ አንድ ተራ ነገር ሊያደርገው የሚችለው ነገር ነው እና እዛ ሲጠይቀው ያው በዛ በኩል ነው ምናምን ሲለው
መጥፎ አልተሰማውም።
ምኑም ከሱ ሌላ ነገር አልጠበቀም። ይህን ስላደረግኩልህ ምን reward አሁን ምን ልታደርገኝ ትችላለህ የሚል ነገርም attention ኑ አይደለም። ሰውየው ያንን አቅጣጫ ጠቁሞት ሄዷል። ስለዚህ ይህ ነገር ራሱ strange ሆነበት ለሱ። አንድ ሰው የተጠየቀውን ነገር ብቻ መልሶ ዝም ብሎ መሄድ፣ እሱን መተው በነፃነት፣ ከዛ በኋላ በ life ውስጥ ይህ ሰውዬ ደግሞ ላያየው ይችላል እና ያ እዛ የነበረው ነፃነት የአእምሮ ነፃነት ነው የሰጠው። በ physical ወይም በአኗኗር ደረጃ ያለው ነፃነት ገና የሚገባበት ስል ቢሆንም አሁን ግን እዛች ሁኔታ ላይ የነፃነት አየርን መተንፈሱን ለማመልከት ነው።
ያ ግሩም ነው። ግን normal ሁኔታ ሰው በዛ አይነት ነገር ሲቀርብህ እንዴት እንዲህ disrespect ያደርገኛል ብለህ እንድታስብ ነበረ። ይሄ ግን በ reverse ነው።
በ reverse ነው። ይሄ እንግዲህ አንዱም የ fiction አጻጻፍ የሚሰጥህ ነፃነት ሰውየውን እንደፈለግከው ልታደርገው ትችላለህ እና ያንን ነፃነት ተጠቅሜበታለሁ እኔም ብዬ አስባለሁ።
ጥሩ፣ ብዙ ጥያቄዎች አሉኝ፣ ግን ዳንኤል የተቀበለው ሰው actually አጎቱ ነው መሰለኝ ወይ ዘመድ ነው እና ብዙ ጊዜ ስለ አሜሪካ ለዳንኤል ሲነግረው ሀብታም የሆነችው አሜሪካ በሕጓ ነው፣ strict የሆነ law አላቸው፣ ሀብታሙም ድሃውም የሚያከብረው ሕግ ነው እና በዛ የተነሳ ሀገሪቷ በዚህ ደረጃ ልትገኝ ትችላለች ብሎ ሁልጊዜ ይነግረው ስለነበረ የዳንኤል የ moral compass በዛ አሁን ከሌብነት ከተለያዩ መጥፎ ነገሮች ራሱን ጠብቆ ለተወሰነ ጊዜ ዋሽንግተን በነበረበት ጊዜ፣ ከዛ በኋላም ያለውን እንግዲህ አንተ ትነግረናለህ። ይህ የተቀበሉት ሰውዬ ምክር በሂደት በዳንኤል ሕይወት ውስጥ ይፈተናል ወይስ እንደ ጸና ይቆያል?
ጥሩ ጥያቄ ነው። እንግዲህ ዳንኤልን የተቀበለው በእርግጥ አጎቱ ሳይሆን አንድ የሚያውቀው ሰው ነው፣ ግን ተመሳሳይ ምክር ሰጥቶታል። አጎቱ ቀደም ብለው ከአሜሪካውያን ሐኪሞች ጋር የመተባበር፣ የመስራት፣ interact የማድረግ እና አሜሪካን more የማወቅ እድል ስለነበረው ዳንኤል አሜሪካ ሳይመጣ በፊት ይህን quote ያደርግለት ነበረ። አሜሪካ ይሄድ አይሄድ ሳያውቀው እና አሜሪካ ያደገችው የሕግ የበላይነት ያለበት፣ ሁሉም ሰው ሕግን ስለሚያከብር ነው የሚል quote ነበረው እና መጥቶም ሲያየው ሁሉም ሰው ሕግን ያከብራል፣ ማንም ሰው ከሕግ በላይ አይደለም። የሀገሪቷ እድገትም ደግሞ ከዚህ የመነጨ መሆኑን founding fathers የሚባሉት ወይም የሀገሪቷ መስራች የሆኑት ሰዎች ይህን ሲያስቀምጡ፣ የሕጉን ሲመሰርቱ የሀገሪቷን ታላቅነት አብሮ እንደመሰረቱ ያየበት አንዱ አካል የሕግ የበላይነት ወይም rule of law፣ ሕግ የሚከበርበት ሀገር መሆኑን ያየበት ሁኔታ ስለሆነ ያ ያጎቱ ዝም ብሎ አንድ quotation ሰው አጎቱ እንደው እንደ ጨዋታ ነው የነገረው የሆነ ጊዜ ላይ። አሁን ግን ዳንኤል እዚህ ሲመጣ real ሆኖ አየው እና ያንን ዳንኤል ለሞራል ግንባታ እንዳልከው ለአቅጣጫው ተጠቅሞበታል። የህግ የበላይነትን መቀበልና በህግ ማዕቀፍ ውስጥ የሌላውን መብት አክብሮ ሌሎች ህገወጥ ነገሮች ውስጥ ሳይገቡ መኖር የታላቅነት ምንጭ መሆኑን ተገንዝቦ በህይወቱ ገልጾታል። እየኖረበትም ያለበት ነው። እንግዲህ more መጽሐፉ ላይ ወደ ሞራል እንትኑን ንዶ ይሄዳል ወይስ እንዳለ ይጸናል የሚለው መጽሐፉን እስከ መጨረሻ ማንበብ ያስፈልጋል።
ስለዚህ ገዝተው እንዲያነቡ እንጠይቃለን።
እንጠይቃለን።
ግን እዛው ላይ እንደው ብዙ ሳልሄድ ያ ምክር ምን ያህል አብሮት እንዳለ የሚያሳየው ምንድን ነው? ዋሽንግተን ዲሲ በነበረበት ጊዜ የተለያዩ ኢትዮጵያውያኖች እንዴት ከአንድ ቦታ ወደ አንድ ቦታ አጋጭተው እንደውም በተወሰነ ደረጃ እያታለሉ ገንዘብ ወደ ኪሳቸው ሊያገቡ እንደሚችሉ በሚነግሩት ጊዜ ፍጹም በጣም ልቡ እንዳዘነ፣ ሁለተኛ ደግሞ የሰራበት ቦታ ለረጅም ጊዜ ሰርቶ ደሞዙን ሁሉ ያልከፈሉበት ሁኔታ ነበረ። ነገር ግን ላለመጣላት ላለማስቀየም ብሎ ሳይከፈለው ነው ወደ ማያሚ የሄደው። እና ያ ምንድን ነው የሚያሳየኝ? ያ ምክር በእውነት እስከዛ ድረስ ቢያንስ የመጀመሪያው chapter እና ሁለተኛው chapter ድረስ ሞራሉ እንዳለ እንደተጠበቀ ሆኖ ነው ያገኘሁት።
አይ ልክ ነው። ይሄ አሁን እኔ የተወሰኑ ጊዜ የተወሰኑ ወራት ዋሽንግተን ዲሲ አካባቢ ምናምን ኖሬ ነበረ እና እዚህ ስኖር በዛ ጊዜ ያዩቸው ሰዎች በራሳቸው ወገን abuse የተደረጉ ብዙ ሰዎችን አግኝቻለሁ። አዲስ የሚመጡ ሰዎችን አብሶ ኑ ስሩ training time ምናምን ይሏቸውና አንድ ሳምንት 2 ሳምንት አሰርተው በቃ እንጠራችኋለን ይሏቸዋል። አይከፍሏቸውም ምንም ነገር። እና አዲስ የሚመጡ ሰዎችን አብሶ paper የሌላቸው የሚባሉትን ሰዎች በራሳቸው ወገን በእንደዚህ ብዙ abuse ሲደረጉ አይቻለሁ። እና ይሄ አንዱ ይሄ ህንድ ነው።
ህንድ ነው፣ ይሄ ገልብጠው ነው።
ቢሆንም ግን እኔ በ real ያየሁት ግን የራሳቸው ኢትዮጵያውያን ይሄን ሲያደርጉ አንድ ሁለት አይደሉም፣ በጣም ብዙ። እኔ ራሴ ከአምስት ከስድስት ያላነሱ ሰዎች አግኝቻለሁ። እንዲህ ቦታ አሰርተው እንደውም አንዳንዶቹ warning ይሰጠዋል። እዚህ ቦታ ስራ ስትጠይቅ ግባና training አርግ ካሉ እንዳታረግ አይከፍሉም። 15 ቀን አሰርተው በባዶ ነው የሚሸኙ ይባላል። እና እንዲህ አይነት የራሳቸው ወገን የሆኑ የኢትዮጵያውያን አንዳንድ የድርጅቶች ባለቤቶችም ነበሩ። በእርግጥ የጥሩ የድርጅት ባለቤቶችም እንዳሉ ኢትዮጵያውያንንም እንደሚያቋቁሙ እንደታወቀው ሁሉ በዛ መልኩ እንደዚህ ስላሉ ያ የተለያዩ ኢትዮጵያውያን ስደተኞችንም ሕይወት ያካትታል ብዬ አስባለሁ።
ያ እንግዲህ ያው መጽሐፉን ገዝተው እንዲያነቡ ያህል ትንሽ ቅምሻ ነው የምንሰጠው።
ቅምሻ ነው የምንሰጠው። እንግዲህ ለምሳሌ አንድ መጽሐፉን ገዝታ ያነበበች እህታችን አንባቢ ከቨርጂኒያ አማዞን ላይ ያለ ነገሩ መጽሐፉ ለነገሩ አማዞን ላይ ያለ አማዞን ላይ comment አድርጋለች እዛው ላይ እና ኦንላይን ላይ ምን ብላለች? ይህ ከ10 ዓመት በፊት አሜሪካ ስመጣ የነበረኝን የህይወት አጋጣሚ እንዳየው ተመልሼ እንዳየው ጋብዞኛል። ባብሶ የቡና አስተዛዘዝ ምናምን የመሳሰሉ ቡና ለማዘዝ የነበረብኝን ችግር ዛሬ እኔ የስታርባክስ professional ሰራተኛ ነኝ። ግን አሁን ያንን ዞሬ ሳየው ቡና ለማዘዝ የነበረኝም ችግር በጣም እንዳየው አድርጎኛል ብላ እንትን አድርጋለች እና ሰዎችን በተለያየ መልኩ touch ያደርጋል ማለት ነው።
Torture በጣም ግሩም። የቡና አስተዛዘዝ በጣም ያው ከብራዚሊያን ሴት ጋር ያደርገውን እናመጣዋለን። ያው ሌላው equally በጣም ልብ የሚሰብረው እና የምታሳዝነው እናቱ የዳንኤል አያንቱ በጣም ወጣት ሆና cousin ኗ ጋር ለመስራት መታ ነው እንግዲህ በጣም naive እና የዋህ በመሆኗ የተነሳ ኃላፊነት የጎደለው ሰው እንበለው ወይንም በኋላ እንወያይበታለን አስረግዟት ነው የጠፋው። እና በህብረተሰብ ውስጥ እየተነሳ ባለው ሀሜታ እና insult ያንን ሁሉ ችላ ነው ልጇን በፍቅር ያሳደገችውና የእሷን ገጸ ባህሪ ሲስሉ በኢትዮጵያ ውስጥ ያሉ ጠንካራ እናቶች ታሪክ ለማንጸባረቅ አስበው ይሆን?
አዎ፣ እርግጥ ነው። በኢትዮጵያ ውስጥ ያሉ እንዲህ አይነት ጠንካራ እናቶች ብዙ ናቸው። እኔ ለምሳሌ real life የማውቀው ለምሳሌ ከኮሌጅ ተመርቄ ኢትዮጵያ ገና ስራ እንደጀመርኩኝ አብሮን የሚሰሩ የተመደበልንን መኪና የሚሾፍሩ አንድ ሰው ነበሩ። በእድሜ በጣም ትልቅ ናቸው። እና እኛ እንግዲህ ፕሮጀክቶች አብዛኛው ጊዜ እኔ የመጠጥ ውሃ ፕሮጀክቶች ላይ ሰርቻለሁ። እና እዛ ላይ ስንሰራ አንድ ሀገር እንሄዳለን። ያ ፕሮጀክት 2 ዓመት ወይ 3 ዓመት ይቆያል። ከዛ ደግሞ ያን ከጨረስን በኋላ ወደ ሌላ shift እናደርጋለን። እንደዛ እያደረግን ነው እና በየተመደብንበት አገር ትዳር የሚመሰርቱ ሰው ነበሩ። እኚህ ሰው ትዳር ይመሰርታሉ፣ ልጅ ያፈራሉ። ከዛ በኋላ ከዛ ፕሮጀክቱ ተጠናቆ ከዛ ስንወጣ ዞር ብሎ አያዋቸውም። እና በዚህ አይነት multiple የሆኑ ብዙ ልጆች አሉ። እና እንደውም እኚህን ልጆች ሳያስተዋውቋቸው በኋላ ግዴለም አንዱ አንዱን እንዳያገባ እያልን እንቀልድባቸው ነበር። እና እንዲህ የነዛ እናቶችን አስባለሁ እኔ ያኔ የእሳቸውን እንደዛ ማድረግ ብቻ ሳይሆን እናቶቹ የሚወድቁበትን ሁኔታ አስብ ነበር። እና ያ አይነት ሁኔታ በእንደዛ አይነት ልጆቻቸውን እንደ አባትየው መጣል አይችሉም፣ እናት ናቸው። እና በእንደዛ አይነት ሁኔታ የሚያሳድጉ እናቶች በምን አይነት ሁኔታ ውስጥ ያልፋሉ? አንዳንዶቹ እድለኛ ሆነው እንደ ደበበ አይነት ጥሩ ሰው አግኝተው እንደ አባት ሆኖ ያሳድግላቸዋል ከአባትም በላይ። አንዳንዶቹ ደግሞ ራሳቸውን struggle አድርገው ብቻቸውን በተለያየ ነገር አድርገው በ single mom ነት ያሳድጋሉ። እና እንዲህ አይነት እናቶች በኢትዮጵያ ውስጥ በጣም ብዙ ስላየን የነዛ መታሰቢያ እንዲሆን ነው።
እውነት ነው፣ እውነት ነው። በጣም የሚያሳዝነው cousin ኗ ራሷ በአካባቢው ያለውን ሀሜታ እና insult ከእንትን ከማለቷ የተነሳ finally ጥላ እንድትሄድ ነው የምታደርጋት። ወደ መጣችበት ትመለሳለች። እና እንዳልኩት ብዙ ዝርዝር ውስጥ ላለመግባት ትንሽ
አይ የተወሰነ የሚታወቁን part ኦች ብንገባ ምንም ችግር የለም። Already የእያንዳንዱ ሰው ወይ life ኡን ኖሮበታል ወይ ያውቀዋል።
እውነት ነው።
እና አብሶ ልጅ ሲኖር አሁን በቤት ሰራተኛነት እንኳን የተቀጠረች ሴት the moment ማርገዟ በሚታወቅበት ጊዜ immediately ነው expel የምትደረገው። እና ማንም ዘመድም ምንም ያን tolerate አያደርግም። እና ብዙ ሙሉ በሙሉ አባትየው ጥሎ ከጠፋ ወይም claim ካላረገ 100% ኃላፊነቱ እናትየው ላይ ይወድቅና እናትየው ከዛ የህይወት አቅጣጫዋ ይቀየራል። እና አያንቱም የዚህ አይነት victim ናት። እና በኋላ ግን በምትሰራው ጥንካሬና በምታደርገው ነገር reward ትሆናለች ወይ recover ታደርጋለች። እሱና አያንቱ የነዛ ተምሳሌት ናት።
እውነት ነው፣ እውነት ነው። የ14 የ16 ዓመት ልጅ ነበረች።
ያ 16 ዓመት ልጅ ነበረች።
በጣም ይገርማል። እንግዲህ ከዚህ ጋር አያይዘን በጣም ይህንን ሰው ለመውቀስም ለመክሰስም በማያመች ሁኔታ ማለት የዳንኤል አባት የአያንቱ ባል ማለት ነው፣ በተደጋጋሚ እዛ ሬስቶራንት መጥቶ መጽሐፍ አንባቢ ነው፣ መምህር ነው። ልጅቷን ተዋውቋት በፍቅር ካስጠምዳት በኋላ ባልታወቀ ምክንያት ባልታሰበ ምክንያት ከምድረ ገጽ ይጠፋል። In fact አያንቱ አይ ሰው ሊታመም ይችላል ወይ የተለያየ ነገር ሊሆን ይችላል፣ ነገ ይመጣል፣ ከነገ ወዲያ ይመጣል እያለች ሰውየው completely ይጠፋል። አሁን ይህን ሰውዬ ላለመክሰስ ያልኩት ምንድን ነው፣ በዛን ወቅት ለምሳሌ የ political party አባል ከሆንክ በአንድ ቀን አንስተው ሊገሉህ ይችላሉ። ወይ ደግሞ intelligence አግኝተህ የአንተ ጓደኛ ከተያዘ ሊጠቁምብኝ ይችላል ብለህ completely ከዛም አካባቢ የመራቅ ሁኔታ አለ። የተስፋዬን አላቅም። እንዴት ነው completely በአንድ ጀንበር ከምድረ ገጽ የጠፋው?
አዎ እንግዲህ ይሄ በእኔ በዛ በወቅቱ በደርግ መምጣትና በነበረው ንጉስ ማተላለፍ ላይ ባልኖርም ባልወለድም ግን ነገሮችን በማንበብ ከተለያዩ interview ዎች ስሰማ በወቅቱ አሁን እንደገለጽከው ነው የነበረው ሁኔታ። ከአጠገቤ ጓደኛ ከተያዘ ትጠፋለህ ወይም የሆነ intelligent የሆነ መረጃ ከመጣልህ እንዲህ አይነት ነገር እንቅስቃሴ ያለ ከተባለ ደብዛን አጥፍተህ መጥፋት ነው።
ይጠቁማል። እውነት ነው።
አለዛ በስተቀረ ከተያዝክ የመታሰር ብቻ አይደለም የመገደል chance ኡ ከፍተኛ ነው።
Torture ነው።
ስለዚህ በዛ ጊዜ በእንደዚህ አይነት መልኩ የጠፉ የተበተኑ ትዳሮች አሉ እና ያንን ከምሰማቸውና ከማነባቸው ያንን እዛ ጋር plug አድርጌዋለሁ። ከዛ በኋላ ግን የተፈጠረው ነገር ያለው ሁኔታ ምናልባት እንግዲህ ተስፋዬን የዳንኤልን አባት የሚወቀስበት ከዛ በኋላ ባለው ነው። ነገሮች settle እያረጉ በመጡ ጊዜ መልሶ claim አለማድረጉ፣ ልጁን አለማግኘቱ ወይም ለማገዝ አለመሞከሩ፣ እም ብሎ abandon አድርጎ መተው negligently ማለት ነው። No በቃ ምንም በማወቅ ሆን ብሎ በማድረግ ነው እንጂ የምንወቅሰው በወቅቱ በነበረው የ political አለመረጋጋትና ነፍስን ለማትረፍ በሚደረግ አምልጭኝ አውጫጭኝ ላይ፣ አውጫጭኝ ሳይሆን አምልጭኝ ላይ ያንን action መውሰዱ ብዙም አያስወቅሰውም። እንደ አንባቢ ሆኜ ሳየው ግን
ላለመውቀስና ላለማውገዝ ምናልባትም ይህ ሰው ራሱ ችግር ላይ የነበረ ቢሆንም ብዬ በዛ ወቅት ስለነበርክ ኢትዮጵያ ውስጥ ማለት ነው room ልሰጠው ፈቀድኩ።
ልክ ነህ። አንተ more ከኔ የበለጠ ታሪኩን ታውቀዋለህ። ስለዚህ በዛ ልክ ነው consider፣ ግን more የሚወቀስበት part ከዛ በኋላ ያለው ነው። እንግዲህ መጽሐፉን ሲነበብ ከዛ በኋላ ነገሮች ተለዋውጠዋል። ግን የመረጠው ተስፋ የመረጠው part ያንን ወደ ማስረዳት፣ ወደ መፈለግ፣ ልጁን claim ወደ ማድረግ፣ በሚችለው capacity በደረሰበት አይነት ሁኔታ የመርዳት ወይም የማገዝ ሳይሆን completely abandon አድርጎ የመተው ስለሆነ ያ part ነው የሚያስወቅሰው እንጂ መጀመሪያ የነበረበት ሁኔታ የነበረው የሀገሪቷ ሁኔታ ስለሆነ ላያስወቅሰው ይችላል። እንግዲህ ሌላ አንባቢ ደግሞ ከዚህ የተለየ እይታ ይኖረዋል። አላቅም እኔ።
ግን እኔ ሌላ የገረመኝ ምንድን ነው፣ ተስፋዬን prominently እንደ ዳንኤል አታመጣውም አንተ። በአንድ ወቅት ይመጣና ይጠፋል። የስነ ጽሁፏ የአጻጻፍህ ችሎታ ምንድን ነው? የሌለን ሰው ማለት በታሪክ ውስጥ ጎልቶ እንዲታይ ማድረግ ምን ያህል ፈታኝ ነበረ? የለም ግን ደግሞ መጽሐፉን የረበሸው እሱ ነው። የሁሉ ነገር ማጠንጠኛው ተስፋዬ ሆኖ ይመጣል። ያንን እንዲታይም አድርገህ እንዳሌለም ለማድረግ የቻልክበት ችሎታ።
Yeah፣ ይሄን እንግዲህ literature ን ትንሽ የሚያውቀው ሰው አሁን አንተ ማውጣት ይሄን ገርሞኛል። ምክንያቱም ሌላ አንባቢ እንዲህ ይቺን part ሊታየው አይችልም እና ሙያው ስላለህ እንግዲህ ይመስለኛል አንተ ይቺን part ልታወጣ የቻልከውና እርግጥ ነው ፈታኝ ነው። የለም ተስፋዬም በአካል የለም እና ነገር ግን ሁሉንም ሰፍቶ የያዘው እሱ ነው።
የለም። እውነት ነው።
ከዳንኤልን ሰፍቶ ይዘዋል፣ አያንቱን ይዘዋል፣ ሌሎቹን ገጸ ባህሪ ይዘዋል፣ ዞይንም ጭምር ይዘዋል።
እውነት ነው።
እና ሁሉንም እንደ ክር ሰፍቶ ይዘዋል። ነገር ግን እሱ በአካል አንድ የሆነ ወደ መጨረሻ ነው የሚመጣው እንጂ በአካል የለም።
የለም።
በሰዎች አይምሮ ውስጥ ብቻ ነበር ያለው እና ያንን ለማምጣት ትንሽ እንደዛ ለማድረግ ፈልጌ ነበር። መጀመሪያም ራሱ ይህን መጽሐፍ ስጽፍ መጀመሪያ በአማርኛ ነው የተነሳሁት። 2019 ላይ ነው የተነሳሁት። በኋላ ነው ወደ እንግሊዝኛ አሁን ይሄን ቅድም የምልህ መምህር ፕሮፌሰሯ ከሰጠችው input ተነስቼ ወደ እንግሊዝኛ መቀየርን የመሳሰሉትን ነገሮች እና እሱ እዛ ውስጥ በአካል እንዲታይ አልፈለግኩም። ስለዚህ ያ part ተሳክቶልኛል። ምክንያቱም ያ እዛ ቦታ ላይ ስትገልጸው ቁመቱን ሸበቶ ነው ወይስ መላጣ ነው ወይስ ምን አይነት ልብስ ነው የሚለብሰው፣ ምንድን ነው የሚበላው የመሳሰሉ ነገሮችን ትገልጻለህ። ያን ግን እንዳለ skip አድርጌ የሰዎች አይምሮ ውስጥ ብቻ ያለ እንዲኖር ለማድረግ ጥረት አድርጌያለሁ። ተሳክቶልኛል ብዬ አስባለሁ እና ያችን part ማግኘት ገርሞኛል።
ሬስቶራንት ውስጥ ሁሉ ሲመጣ ብዙም ያው መጽሐፍ እዚች ውስጥ ይከታል፣ የሆነ እንትን ያደርጋል፣ በልቶ ይሄዳል።
ልክ ነው።
You know what I mean? ግን still አያንቱ የደረሰባትን ስቃይና መከራ ውርደት ስታይ ይሄው ሰው ነው cause ያደረገው እና በየቦታው አለ። ዳንኤልም እንግዲህ ማያሚ መጥቶ ሁሉ አለ።
ልክ ነው አለ።
Yeah፣ እንግዲህ ዳንኤል ዋሽንግተን ይመጣል፣ ይጉላላል፣ በተወሰነ ደረጃ ተመክሮም ያገኛል። ግን ፖለቲካውም ቅዝቃዜውም በጣም ይመረውና ወደ ማያሚ ይሄዳል። ማያሚ ፀሐያማ ናት። በጣም ነው የወደዳት ሁሉ ነገሯን። ይባስ ብሎ ከተማዋን መውደድ ብቻ አይደለም፣ የሆነች coffee shop ገብቶ ሳያውቀው ከብራዚላዊዋ ጋር ዞይ ጋር የማይታወቅ ነገር ውስጥ ይገባል እና in fact ምን ትላለህ እዛ ላይ፣ ለመጀመሪያ ጊዜ በዳንኤል ሕይወት ውስጥ መሽቶ እስኪነጋ መመኘት ጀመረ ትላለህ። How so?
አዎ ልክ ነው። እንግዲህ እዚህ እንደመጣ ዋሽንግተን ዲሲ አካባቢ የነበረው የ life experience ጥሩ አይደለም። እንደውም ገርሞታል።
ኢትዮጵያ የሚያውቃቸው ከአሜሪካ የሚመጡ እና እዛ የ vacation ጊዜያቸውን የሚያሳልፉ ሰዎች የነበረው respect እዚህ ሲመጣ ኢትዮጵያውያን እንዲህ አይነት ሁኔታ በጣም የወረደ አይነት activity ውስጥ ላይ ይሳተፋሉ፣ እንዲህ አይነት ነገርም አሜሪካ ውስጥ አለ፣ ሰው እዚህ እንዲህ አሜሪካ መጥቶ አጭበርባሪ፣ ሌባ ምናምን ይሆናል እንዴ ብሎ ገርሞታል እና በጣም ነገሩ ተምታቶበታል።
Really? ይላል። አዎ፣ እዛ ላይ።
ስለዚህ የወሰነው ውሳኔ ከዚህ ውስጥ መውጣትን በጣም ጥሩ ዲዛይን ነው።
መውጣት።
የዳንኤል መጽሐፉ ላይ በምናያቸው ነገሮች ሁሉ የዳንኤል ትልቁ quality ው አንዳንድ ነገር አለመስራቱን ሲያይ ቶሎ ብሎ jump ያደርጋል እና ከዛም jump አደረገ። አንድ dead horse theory የሚባል የዳኮታ አባባል አለና ኦስካር የሚባል ጸሐፊ በ2023 ላይ ባሳተመው መጽሐፉ ላይ ይሄን በደንብ አድርጎ ጽፎታል። እና ምንድን ነው አባባሉ? ፈረስ እየጋለብክ ከሆነ ፈረሱ ከሞተ ማድረግ ያለብህ ነገር ከፈረሱ ላይ መውረድ ነው በቃ። እና ግን አሁንስ የሚለው ግን ሰዎች ፈረሱን ከፈረሱ ላይ ከመውረድ ይልቅ ወይ አዲስ አለንጋ ይገዛሉ፣ ወይም አዲስ ኮርቻ ይለውጣሉ፣ ወይም ከዚህ በፊት ፈረስ የሞተባቸውን ሰዎች ወደ ማማከር ይሄዳሉ፣ ወይም ፈረሱ አልሞተም ብሎ pretend ያደርጋሉ ወይም ያስመስላሉ፣ ወይም ደግሞ ፈረስ ተነስቶ የሚሄድበትን አይነት ሁኔታ የሚያጠና እንትን ያቋቁማሉ ይልና ይሄን በአስተዳደርም በፖለቲካም በግል ሕይወትም ይተረጉመዋል።
መጋለብ አይቻልም።
እና ትልቁ ነገር ምንድን ነው? አንድ ነገር አለመስራቱን ካወክ አቁመህ ወደ ሌላኛው መሄድ ነው። ይሄን ዳንኤል ይጠቀምበታል እና ዲሲ አለመሳካቱን ሲያቅ ቶሎ ብሎ ወደ ሚያሚ ሄደ። እዛ ያለው experience የ life experience ዞይን አገኛት። ዞይን ሲያገኛት የህይወትን ቀጠለችለት፣ እንደገና ሌላ አዲስ experience አመጣች።
ነገን መመኘት።
የሚመኛት ወይም የሚስላት የነበረችዋን አሜሪካ አያት። እዛ የፀሐዩን፣ የ beach ኡን፣ የሰውን ሁኔታ አቀባበል፣ ሰዎች እንዴት አድርገው interact እንደሚያደርጉ፣ በአጠቃላይ ብዙ የኢትዮጵያ community የሌለበት አካባቢ ስለሆነ ያለው ይሄን ዲሲ ያለው ነገር ሚያሚ ሊኖር ቢችልም ለሱ hidden ነው በዛ ጊዜ ላይ።
Spanish።
ይሄን ጥሩ part ኡን enjoy ስላደረገ እና ቀኑ መሽቶ እስኪነጋ የሚያጓጓው ያ ነው። መጥፎ experience እኮ ካለ ቀኑም ይረዝምብሃል፣ ሌሊቱም አይነጋልህም።
እውነት ነው።
በቃ life horrible ነው የሚሆነው። ጥሩ ነገር ደግሞ ካለ ነገ አዲስ ነገር ይመጣል ብለህ ስለምትጓጓ የህይወትን አዲስ ገጽ ለመግለጥ ትጓጓለህ። ነገ ደግሞ ምን ይሆናል የሚል እና ያ ነው ላይ ዳንኤል ውስጥ የተከተለው።
ግን እንደው እዚች ላይ ባጭሩ ለመመለስ ሁለቱንም ከ coffee ጋር ነው ያገናኘሃቸው። ምናልባት የ Brazilian coffee አምራች መሆንና ኢትዮጵያም ቡና ማምረቷ ሁለቱንም በቡና ለማቀናጀት መሞከርህ አጋጣሚ የሆነ ነው deliberate ነው?
አይ፣ ልክ ነው። ጥሩ አስተውሎት ነው። ይሄ ሆን ብዬ ነው ያደረኩት። ለምንድን ነው? አብረን ስንሰራ፣ አብረን ስንማር አንዳንድ የላቲን አሜሪካ ሰዎችን የማግኘት እድል አለኝ እና የቡና እንዲህ አይነት እንደኛ አይነት ceremony ባይኖራቸውም ቡና ግን የሚያገናኛቸው ነገር ነው።
እውነት ነው።
እዚህም ሀገር እኮ "Let's have coffee" ይባላል። ግን አሁን ብዙ የተለመደ አይደለም። ቡና ስትፈልግ ራስህ ሄደህ ትገዛለህ። ግን አሁንም ድረስ ትልቅ ትልቅ ሰዎች እስኪ ቡና እና እንጠጣ ይባባላሉ እና ቡና በመጠጣት፣ አብሮ በመጠጣት discuss ያደርጋሉ፣ ይወያያሉ፣ connect ይደራረጋሉ። የእኛ ደግሞ more በቡና ዙሪያ ማህበራዊ ህይወት አለ እና ያ የተለያየ የባህል ነጸብራቅ ውስጥ ያለ ቢሆንም ቡናው ግን ሰዎችን connect በማድረግ ደረጃ አንድ አይነት አስተዋጽኦ ነው ያለው። ስለዚህ በቡና አማካኝነት መገናኘታቸው ስደተኞች የትም ይሁኑ የት ባሉበት ቦታ የሆነ አንድ የሚያደርጋቸው የታሪክ አካል እንዳለ ያመለክታል። ደግሞም ቡና በኢትዮጵያ የተገኘ ነው። ከፍተኛ exporter ናት፣ ቡና አምራች ናት ኢትዮጵያ። ብራዚልም በተመሳሳይ ትልቅ የቡና ሀገር ናት። ስለዚህ ቡናው ለብራዚላውያን ስደተኞችና ለኢትዮጵያ ከመጣ ሰው አንድ ማድረጉ ሆን ብዬ ያደረግኩት ነገር ነው።
Beautiful, beautiful። ሌላው ምንድን ነው፣ ዳንኤል አንዳንድ ጊዜ በጣም melancholic በሆነ level፣ ማለት በጣም በሚያሳዝን ሁኔታ ሀሳብ ውስጥ ይገባል፣ ጭንቀት ውስጥ ይገባል ብቻውን ሆኖ እና ዞይ ይህንን ትመለከታለች። አንዳንዴ እንደውም እንደ ማስደንገጥም ታደርገዋለች እና ስታጽናናው ምንድን ነው የምትለው? ሁላችንም ሰው ሁሉ የራሱ መናፍስት ትዝታዎች አሉት። ምንም እንኳን የአንዳንዶቻችን እጅግ በጣም ጮክ ብሎ ቢናገርም ሁላችንም እንደዛ አይነት ነገር አለን ትላለች እና በአንተ እይታ ዳንኤልን በብዛት የሚያስጨንቀው የየትኛው የትዝታ መንፈስ ይሆን?
አዎ ልክ ነው። የመጠኑ ይለያይ እንጂ ሁሉም ሰው ውስጡ በበጎም ሆነ በአሉታዊ መልኩ የሚያስጨንቀው ወይም የሚያስደስተው የትዝታ መንፈስ አለው እና ዳንኤልን የሚያስጨንቀው አብዛኛው የአባቱ መሰወር፣ የእሱ መጣል፣ የእናቱ በሱ አማካኝነት የደረሰባት መጉላላት፣ ለምን ያ ሆነ፣ የእኔ ጥፋት እዛ ውስጥ ይኖር ይሆን፣ እንዴት ነው የሚል መብሰልሰል አለ ውስጡ።
መጉላላት፣
ከዛም በተጨማሪ ያ የነበሩ የሰፈር ጓደኞቹ፣ የዩኒቨርሲቲ ጓደኞቹ፣ መምህራኑ የሚያደርጋቸው interaction ኖች፣ ብዙ መጥተው ወደ ዩኒቨርሲቲ ገብተው ነገ ሰው እንሆናለን ብለው በአጭር የተቀጩ ብዙ ጓደኞቹ በዛ ውስጥ በነበረው ሁኔታ የነበሩ፣ በሰፈር ውስጥ በነበረው ሁኔታ በእንደዛው አይነት መልኩ ትልቅ ደረጃ ይደርሳሉ ተብሎ prospect የሚደረጉ የእሱ ጓደኞች የቀሩበት፣ በአጭሩ አካለ ስንኩል የሆኑበት ወይም ከህይወት የተሰናከሉበት ሁኔታ ያ ሁሉ ይመጣል እና እኚህ ሁሉ influence ያደርጉትና የእነኚህ ሁሉ ትዝታ ውስጥ ይገባል። በተመሳሳይ ዞይ የራሷ የሆነ የምትገባበት የራሷ part አላት። እሷ ያንን የእናትየው ምክር፣ የእናትየው ዝምታ፣ ምሳሌ እናትየው በዝምታ ነው ያሳደገቻት ዞይ እና ስለ አባትየው መጥፎ ነገር አልነገረቻትም።
እውነት ነው።
ምንም ልክ እንደ አያንቱ እና አያንቱና የዞይ እናት አንድ አይነት ለአንድ ነገር ለተከሰተባቸው አንድ አይነት ነገር የሰጡት ግብረ መልስም አንድ አይነት ነው።
እውነት ነው።
ዝምታ ነው ሁለቱም ያደረጉት እና ይሄ እሷንም ያብሰለስላታል እና more ዳንኤልን የሚያብሰለስሉት እኚህ የሁለት part ናቸው ማለት ይቻላል።
ማበረታቻ ግሩም ነው፣ ግሩም ነው። ሌላው በጣም ደስ የሚለው ምንድን ነው አቶ ደበበ ነው እና ምናልባትም መጽሐፉን dedicate ስታደርግ ልጅ ሳይኖራቸው ነገር ግን ልጅ እንዳላቸው እንደ አባት ሆነው ለሚያሳድጉ ነው ያልከው። ደበበ እንደዛ አይነት ሰው ነበር። በጸጥታ በትዕግስት እንደ እውነተኛ አባቱ ሆኖ ነው ዳንኤልን ያሳደገው። በዳንኤል አእምሮ ውስጥ በደበበና በተስፋዬ መካከል ያለ ልዩነት እንዴት ይመለከቱታል?
እንዲህ አንድ ታሪክ ምን ትዝ አለኝ፣ አንድ interview ላይ የሰማሁት ነው እና እንደዚህ በንጉሱ ጊዜ የተደረገ ነው እና መጥተው ለአንድ ባላባት ይሰጡታል ልጁ እና ልጁ እሳቸው በጣም ተንከባክበው አሳደጉት እና ልጁ አድጎ አባትየው ሌላ እንደነበረ ቢያቅም ለምሳሌ ትምህርት ቤት ሲያስመዘግቡት በእርሶ ስም ነው መመዝገብ ያለብኝ አላቸው። እነዛን ቀኝ አዝማች ግራ አዝማች ምናምን የነበሩ ሰው ናቸው። እና አይ ግድ የለም አባትህ እኮ እንደ አውቃለሁ ግን እምቢ ብሎ ከእሳቸው ደግነትና ካረጉለት ነገር አንጻር በእሳቸው ስም መጠራትን የመረጠ real interview ሰምቻለሁኝ።
ከአባቴ እውነት ነው።
Quote ባላረገውም ሚዲያውን እንዲህ እንዲህ አይነት ነገር የራሳቸው ልጅ ሳይሆን ወይ የችግረኛ ልጅ ወስደው ወይም ደግሞ የእንደዚህ ልክ እንደ ዳኔ እንደ ደበበ የተጣሉ ልጆችን እናት አግብተው እነዛን ከልጆቻቸው አስበልጠው ያሳደጉ አንድ ሁለት አይደለም ብዙ አባቶች አሉ። አንደኛ በአካባቢያችን ስንኖር ድሮ ዝም ብለን ቦታ ስለማንሰጠው በአይምሯችን አልመዘገብናቸውም እንጂ አሉ። አድገንም ደግሞ ስንኖር በመስሪያ ቤት፣ በትምህርት ቦታ፣ በምን ምን አሁን አንድ ዩኒቨርሲቲ የነበረን ጊዜ አማን ኮሌጅ የነበረን ጊዜ ከወልዲያ መጥተው የሚጠይቁት አባት ነበሩ የኛ ጓደኛ እና እኚህ ሲነግረን ልጁ እኚህ እንጀራ አባቴ ናቸው አለ። አባትስ? አባቱ አይመጡም፣ they don't care። እኚህ ሁሌ መጥተው በሰሚስተር እንዲህ መጥተው የሆነ ነገር ይዘውለት ይመጣሉ፣ ምን በአቅማቸው እና እንዲህ አይነት አባቶች አሉ ማለት ነው በየቦታው። እና ለነዚህ ደበበዎች ብዙ ናቸው፣ ግን ልበ golden heart የሚባሉት ሌላው ልጁን ወልዶ ይጥላል፣ ሌላው ደግሞ የራሱ ያልሆነውን ልጅ እንደ ራሱ አድርጎ ያሳድጋል። ዓለም በእንደዚህ አይነት መልኩ የተዋቀረች ናት እና ለነዛ ለደበበዎች መታሰቢያ እንድትሆን ነው።
እውነት ነው። አዎ፣ ግን በዳንኤል እይታስ ዳንኤል ተስፋዬና ደበበን እንዴት ነው የሚያያቸው?
ጥሩ ጥያቄ ነው። እርግጥ መጽሐፍ ውስጥ ተጠቅሷል። ዳንኤል ግን ደበበን የሚያየው እንደ አባቱ ነው። ለተስፋዬ ምንም አይነት የአባትነት ስሜት የለውም። ምንም አይነት ስለማያውቀውም ከሚሰማውም ታሪክ የተነሳ ብዙ ቦታ የነበረው የ life experience በመጽሐፉ ላይ ለምሳሌ አንድ ቦታ ላይ ድሮ እናቱ ይዛው ትንሽ ሆኖ ስትሄድ መንገድ ላይ ያን ተስፋዬን የሚያውቀውን ጓደኛውን፣ የድሮ ጓደኛውን ታገኛለች እና ስታገኘው "ኦ ደህና ነህ?"
ስለማያውቀው።
እንዲህ ብሎ ተከነባቡ በኋላ "ይሄ ልጅ አደገ" ምናምን ይላታል። እና "አዎ፣ እንደው አባቱን አግኝተው ታውቃለህ?" ሲል "አግኝቼዋለሁ፣ ልጅም አድጎ እንዲህ አይነት ብለዋል ብዬ ነግሬው ነበረ" ምናምን ይላታል። እና "እናስ ምን አለ?" ስትለው "ምንም አይነት ፍላጎት አላሳየኝም፣ ምንም አላለም" ይላታል። ልጁ ትንሽ ሆኖ ይሰማል።
ይሰማል።
እና ይቺን ቀርጾ በኋላ እንዲህ እንዲህ አይነት ነገሮች ይበልጥ የአባትነት እንትኑን እንዳይመኘው ያደረገው የደበበ ፍቅርና የተስፋዬ action እና reaction ስላረገው ዳንኤል more ለደበበ ነው አባትነት ስሜት ያለው። እና ከመጽሐፉ ላይ እንደምትረዳው እንደውም አባት የሚል ስጠቅስለት አያንቱ አይወድም ነበር፣ እንደዛ አትበይኝ ይል ነበር እና more አባት አድርጎ የሚወስደው ዳንኤል ደበበን ነው።
ግሩም ነው፣ ግሩም ነው። ሌላው 10 ደቂቃ ብቻ ነው ያለችን። ብዙ ብዙ በጣም አሪፍ ጥያቄዎች ቢኖሩኝም thread between ocean ማለት ocean ኦችን ያስተሳሰረው ገመድ ወይ ክር ብንለው ይሄ ዳንኤልና ዞይን ያሳሰረው ይሆን?
ልክ ነው። እሱ አንዱ part ነው። አንደኛው ዳንኤልና ዞይን ያስተሳሰረው ነው። ሁለተኛው ደግሞ ራሱ ዳንኤል ይዞ የመጣው የታሪክና የኋላ ቅሪት thread ኦች አሜሪካም ድረስ መጥተው ያ thread ኡ መቀጠሉን ያሳያል። ስለዚህ እነዚህ ግንኙነቶች የስደተኞችን በውቅያኖሶች ላይ የተጠላለፈ የተለያዩ ክሮችን ያሳያል። በሌላ መልኩ ደግሞ የዞይና የዳንኤልም ግንኙነት ያሳያል።
አዎ፣ ግን ይሄ ግል እንትኑ ጥሩ ነው። ያው መጽሐፉ ላይ እንደጠቀስከውም የትም ብትገባ ያው ያ experience ካንተ አይርቅም፣ ሁሌም ይመጣል። የሚያስጨንቀው የሚያስጠብበውም ያ ነበር። ስለዚህ ከሀገርህ ብትርቅም ከውቅያኖስ ብትሻገርም ያ ነገር ጠልፎ ይዘሃል ለማለት ነው።
ልክ ነው፣ ልክ ነው።
Great, great። ስለሌላው ስለ ዝምታ ተምሳሌነት ስትናገር በታሪክ ውስጥ ዝምታን እንደ ገጸ ባህሪ ተጠቅመህበታል። በአምቦ የነበረው ዝምታ አስደንጋጭ፣ አሸባሪ፣ በማያሚ ያለው ደግሞ ሰላምን፣ እርጋታን የሚሰጥ ሆኖ አግኝተኸዋል። ይህንን የዝምታ ሁለት የተቃርኖ ትርጉሞች በዳንኤል ሕይወት ውስጥ ለማሳየት ያነሳሳህ ነገር ምንድን ነው?
ያነሳሳኝ ነገር real life ነው። Real life እውነተኛ የህይወት ምንድን ነው? ለምሳሌ በአምቦ ወይም በኢትዮጵያ የነበረው ወይም በወቅቱ የነበረው የህይወት ገጽታው ዝምታ ማለት የስጋት እና እርግጠኛ ያለመሆን የጭንቀት መገለጫ ነው። ሚያሚ ደግሞ ዝምታ ማለት የሚያሚ ያለው ዝምታ በሰላም ነገሮች smoothly እየሄዱ ነው፣ everything normal ነው ማለት ነው። ዝምታ ከሆነ የአምቡላንስ ጩኸት ከሌለ፣ የሰው ጩኸት ከሌለ፣ ሁሉን ነገር በ smooth የሚያካሄድ ከሆነ ሁሉ ነገር ጤነኛ ነው ማለት ነው፣ ሰላማዊ ነው ማለት ነው። Back ግን በነበረው የዳንኤል የአምቦ experience ግን እዛ ግን ዝምታ ማለት የስጋት፣ የጭንቀት፣ ያለመረጋጋት ምልክት ነው። ሁሉ ነገር ሰው ዝም ሲል there is something አለ ማለት ነው። አንድ chaos የሆነ ነገር አለ ማለት ነው። እና ይህ ነገር real life ነው ያን ነገር እንድገልጽ ያነሳሳኝ።
ያው ስለ ቦታ ንጽጽር ወለጋን በጭጋግ እና አንዳንዴም በልምላሜ፣ አምቦን በጭንቀት፣ ማያሚን ደግሞ በብሩህ ፀሐይና በነፃነት ገልጸሃቸዋል። ይሄ የቦታዎቹ አቀማመጥ የገጸ ባህሪዎቹ ስሜት እንዲያንጸባርቁት ያደረጉት እንዴት ነው?
ጥሩ ነው። እነኚህን ቦታዎች በአካል ሄጄ ስላየዋቸው፣ ምሳሌ ወለጋ ጭጋጋማ ነገር ናት፣ ልምላሜ ያላት፣ ተራሮቿ በ green የተከበቡ ናቸው እና ያ አካባቢ እዛ ጋር ለፈጠርኩ ገጸ ባህሪ አያንቱን እዛ ስወስዳት ከአያንቱ ባህሪ ጋር match እንዲያደርግ አካባቢው ረድቶኛል። ዳንኤልን ስቀርጸው የዳንኤልን ተያያዥ ገጸ ባህሪያትን የነበሩትን character ኦች ከእሱ ጋር ያሉትን ስቀርጽ ደግሞ አምቦ የነበረው የፖለቲካ አለመረጋጋት እንዴት አይነት የጭንቀት ጊዜ ሰው አሳልፎ እንደነበረ የሚገልጽበት የጭጋግ ምልክት ስለሆነ ገጸ ባህሪዎቹ ከዛ ጋር ተያይዘዋል።
ጭጋግ
ሚያሚም ደግሞ እዛም ሚያሚም ሄጄ አይቻለሁኝ።
ፀሐያማ።
Every person በቃ የራሱን ቢዝነስ ነው run የሚያደርገው፣ ፀሐያማ ነው። Enjoy የሚያደርገው ሰው enjoy፣ ሌላውም enjoy ለማድረግ vacation ኑን እዛ ይሄዳል።
Loud music.
Loud museum ነው ማለት ይቻላል። እና በእንደዚህ አይነት መልኩ character ኦቹ ከአካባቢዎቹ ጋር እንዲገናኙልን character ኦቹን ወደሚመች ተፈጥሮ መለወጥ ስለማልችል ግን character ኦቹን ግን መለወጥ የትም መውሰድ እችላለሁ። ያንን እንደዛ እንዲሆንን match እንዲያደርግልኝ አድርጌያለሁ።
ያው ከ5 ደቂቃ በታች ነው ያለችን፣ ግን ባጭሩ ሁለት ነገር ብጠቅስልኝ። አንድ፣ በምዕራፉ መጨረሻ ላይ ዳንኤል ከዞይ ጋር በላስቲክ ኳስ ሲጫወቱ ዝምታው ከፍርሃት ወደ ነፃነት ሲቀየር of course እናያለን። ይህ ትዕይንት ለዳንኤል የፈውስ ማለት healing መጀመሪያ ነው ማለት ይቻል ይሆን? አያይዘህ ደግሞ መዝጊያችን ስለሆነ ለአንባቢያን ወይም ለተመልካቾቻችን የምትላቸው አንዳንድ ነገሮች ካሉ ብትል።
መልካም፣ ልክ ነው። አንድ ሰው ከነበረበት ጭንቀት ወደ ነፃነት ሲሄድ የረሳቸውን የልጅነት ጨዋታዎች ሁሉ መጫወት ይጀምራል። ቀልዶቹ ሁሉ የድሮ የረሳቸውን ቀልዶች ሁሉ ያመጣቸዋል እና ሰው ነፃነት ሲኖረው በአይምሮ ነፃነቱን entertain ያደርጋል። የዛ መገለጫ ነው ዳንኤል በፕላስቲክ መኳስ መጫወቱ። አንባቢያን ደግሞ መጽሐፉን more አሁን የ high schooler ልጆች ያሏቸው፣ ኮሌጅ የሚገቡ ልጆች ያሏቸው፣ የገቡ ወጣቶች ወደዋቸዋል። የኢትዮጵያን ነገር ያዩበታል ይመስለኛል። ብዙ feedback ያገኘሁት ከወጣቶቹ ነው እና more ገዝተው ቢሰጧቸውና ቢያነቡ more የስደተኞችን connection፣ የአሜሪካና የሁሉንም ዓለም የስደተኞችን interaction ወይም ግንኙነቶች ያዩበታል፣ ይማሩበታል። በትንሿ ቅንጫቢ
Thank you, thank you, thank you very very much, Mister ኃይሉ። የተመደበልን ሰዓት እያለቀ ነው። ጥሪያችንን አክብረው ስቱዲዮአችን ድረስ በመምጣት ይህንን ትልቅ አስተማሪ የህይወት ተሞክሮ ስላካፈሉን በድጋሚ ከልብ እናመሰግናለን።
እኔም አመሰግናለሁ።
ክቡራትና ክቡራን ወንድሞቻችንና እህቶቻችን፣ ከደራሲ ኃይሉ ፈተነ ጋር የነበረን ቆይታ ይህንን ይመስል ነበር። እናንተም Thread Between the Ocean የተሰኘውን መጽሐፍ በማንበብ የዳንኤልና የሎዛን አስደናቂ ፍቅር ታሪክ እንዲሁም የስደትና የማንነት ፍላጎትን ጉዞ እንድትጋሩ በዚህ አጋጣሚ እንጋብዛለን። እስካሁን ትከታተሉት የነበረው የአፍሪካን ቴሌቪዥን ሳምንታዊ ፕሮግራም ነበር። በፕሮግራማችን ልቦ ክፉኛ እንደተደሰተ በማመን ከስቱዲዮ የምሰናበተው እኔ ማህዲ ዑመር ነኝ። أهلا وسهلا and goodbye.
ከዚህ በላይ ያልሞት ነገር አቅሜ ቻለውን ብጨነቅልሽም ለቤቴ መድከሜ አንቺን ባይገባሽም ከሌለኝ ሳለቃገር ከዚህ በላይ ያልሞት ነገር ከሌለኝ ሳለቃገር ከዚህ በላይ ያልሞት ነገር።
ፍቅር መስሎኝ እንጂ በአብሮነት ባመነ ሰው የሚመዘነው በያዘው ከሆነ። በቃ ከሌለኝስ ለምን ይዝሻለው? ልሂድ ካልሽም ይሁን መልካም እመኛለሁ። ፍቅር መስሎኝ እንጂ በአብሮነት ባመነ ሰው የሚመዘነው በያዘው ከሆነ። በቃ ከሌለኝስ ለምን ይዝሻለው? ልሂድ ካልሽም ይሁን መልካም እመኛለሁ። ግን እወቂ ተማሪ፣ ወድቆ አይወድቅም አፍቃሪ። ዛሬ ያጣ ይጽናናል፣ ፍቅር ካለ ያገኛል። ከሌለኝስ ለጊዜው ብቻ ነኝ ትካዜው